ሰሜን ኮሪያ የፈረንጆቹ 2022 ከገባ ወዲህ ከሃይፐርሶኒክ እስከ አህጉር አቋራጭ የተለያዩ ሚሳኤሎችን ሞክራለች። ሰሜን ኮሪያ የፈረንጆቹ 2022 ከገባ ወዲህ ባለፉት 3 ወራት ውስጥ ከሃይፐርሶኒክ እስከ አህጉር አቋራጭ ICBM ሚሳኤሎችን ሙከራ ማድረጓ ይታወሳል። በቅርቡ ቀናት ውስጥም የኒውክለር የጦር መሳሪያን የታጠቀች ሰሜን ኮሪያ ከበርካታ የሚሳኤል ሙከራዎች መካከል ምንነቱ በውል ያልታወቀ መሳሪያ መተኮሷም ተሰምቷል። የደቡብ ኮሪያ መከላከያ አዛዥ በሰጡት መግለጫ ሰሜን ኮሪያ ምንነቱ ያልታወቀ መሳሪያ ወደ ምስራቃዊ የባህር ክፍል አስወንጭፋለች ማለታቸው ይታወሳል። ሰሜን ኮሪያ ለሙከራ ካስወነጨፈቻቸው ከሃይፐርሶኒክና አህጉር አቋራጭ ሚሳኤሎች መካከል ህዋሰን ኦንግ 17 ወይም አውሬው የሚል መጠሪያ የተሰጠው እንደሚገኝበትም ተነግሯል። ይህን ሚሳኤል በፈረንጆቹ 2020 ባካሄደችው ወታደራዊ ትርኢት ላይ በባለ 22 ጎማ ከባድ ተሽከርካሪ ላይ ጭና ለእይታ ማቅረቧ ይታወሳል። የዘርፉ ባለሙያዎች ህዋሰን ኦንግ 17 ሚሳኤልን ግዙፍ ወይም አውሬው ሲሉ የሚጠሩ ሲሆን፣ ሰሜን ኮሪያ ከዚህ ቀደም የነበራት ህዋሰን ኦንግ 15 ላይ ቴክኒካዊ ማሻሻያዎችን አድርጋበት ነው ያቀረበችው ይላሉ። ሚሳኤሉ አህጉር አቋራጭ ሚሳኤል አይነት ነው የተባለ ሲሆን፣ ሰሜን ኮሪያ ባሳለፍነው የካቲትና አሁን ባለንበት መጋቢት ወር ላይ ለሙከራ ካስወነጨፈቻቸው መካከል እንደሚገኝ አሜሪካና ደቡብ ኮሪያ አስታውቀዋል። የኒኩለር አረርን ጨምሮ የተለያዩ የጦር መሳሪያዎች አረሮችን ተሸካሚ የሆነው ህዋሰን ኦንግ 17 ለመመከት አስቸጋሪ ነው የተባለለት ሲሆን፣ ህዋሰን ኦንግ 17 የመሳሪያውን አቅም በቅርቡ ይፋ ታደርጋለች ተብሎ ይጠበቃል። እንደ ባለሙያዎቹ ገለጻ ፒዮንግያንግ የሰሜን ኮሪያ መስራች እንደሆኑ የሚነገርላቸው የኪም ኢል ሱንግ የልደት ቀን ማለትም የፊታችን ሚያዝያ 7 ህዋሰን ኦንግ 17 ሚሳኤልን ልታስወነጭፍ ትችላለች።